በየወሩ በጣም በርካታ ገንዘብ የሚታፈስባቸው ታላላቅ የዩቲዩብ ቻናሎች በሚገርም ፍጥነት ዩቲዩብ እየዘጋቸው ይገኛል። ዩቲዩብ ከዚህ ቀደም ሰዎች ወደ ቻናላቸው የሚለቋቸውን ቪዲዮዎች ምንነት የሚረዳው ሰዎች ለሚጭኗቸው ቪዲዮዎች የሚሰጡት title፣ description፣ tag ና hashtag የመሳሰሉ መረጃዎችን በቀጥታ ከቻናሉ በማንበብ ነበረ። በ2026 ዩቲዩብ Gemini AI ጋር በመጣመሩ የዩቲዩብ አልጎሪዝም ሙሉ በሙሉ ተቀይሯል ብሎ መውሰድ ይቻላል። በዚህ ምክንያት በጣም በርካታ ገንዘብ ሲታፈስባቸው የነበሩ የዩቲዩብ ቻናሎች በከፍተኛ ፍጥነት እየተዘጉ ይገኛሉ። ዩቲዩብ ከዚህ በኋላ የቪዲዮቻችሁን ተደራሽነት የሚወስነው ለምትጭኑት ቪዲዮ በምትሰጡት ርዕስ፣ በምትሰጡት መግለጫ ወይም description እንዲሁም ደግሞ በሚኖራቸው tag ና hashtag አይደለም። አሁን ላይ ይህንን መረጃ ከምትሰሯቸው ቪዲዮዎች በቀጥታ የከንፈራችሁን እንቅስቃሴና facial expression ኣችሁን ሙሉ በሙሉ በመገንዘብ ለቪዲዮቻችሁ መስጠት ያለባችሁን title፣ description፣ tag ና hashtag በቀጥታ ወስኖ ከሰጣችኋቸው ከነዚህ መረጃዎች ጋር ንጽጽር ይሰራል ማለት ነው። ከዚህ በኋላ ዩቲዩብ Gemini AI ን በመጠቀም የሰራችኋቸው ቪዲዮዎች ጭብጡ ምንድን ነው? ለቪዲዮቹ የሰጣችኋቸው ርዕስ ምን ይመስላል? የተጠቀማችሁት thumbnail ምን መሆን ነበረበት? ምን መስሏል? ያካተታችሁት tag ና hashtag እንዲሁም ደግሞ የተከታዮቻችሁ ባህሪ ምንድን ነው የሚለውን በጥልቅ ከመረመረ በኋላ ቪዲዮቻችሁን ለበርካታ ሰዎች የማዳረስና ያለማዳረስ ውሳኔን በቀጥታ ትንታኔ ይሰጣል ማለት ነው። ከዚህ አንጻር አራት አይነት የዩቲዩብ ቻናሎች ትላልቆቹ ትናንሾቹም እጅግ ከፍተኛ የሆነ የመዘጋት አደጋ ገጥሟቸዋል። Monetization ኣቸውም በፍጥነት እየተነሳ ይገኛል። የእነዚህን ከፍተኛ የሆነ አደጋ ላይ ያሉ የዩቲዩብ ቻናሎች እነማን ናቸው? ከነዚህ ከገቡበት ችግር መውጫ መንገዶቹና መከላከያ መንገዶቹ ምንድን ናቸው የሚለውን አንድ በአንድ እናያለን። አብራችሁን ቆዩ። የመጀመሪያው reused content ነው። እንደገና ጥቅም ላይ የዋለ ይዘት። Gemini AI system በቻናላችሁ የምትለቋቸው ቪዲዮዎች ማን ሰራቸው ብሎ በፍጹም አይጨነቅም። ወደ ቻናላችሁ የምትለቋቸው ቪዲዮዎች ሰው ነው የሰራቸው ወይስ ደግሞ የ AI ውጤቶች ናቸው ብሎም በፍጹም አይመርጥም። ነገር ግን የምትጭኗቸው ቪዲዮዎች ምንም እሴት የማይጨምሩ፣ አንደኛው ቪዲዮ ከሌላኛው ቪዲዮ ጋር ብዙም ልዩነት የሌላቸውና ተደጋጋሚ የሚመስል ሀሳብ ካላቸው ቻናላችሁ በ reused content ተጠቂ ይሆናል ማለት ነው። Gemini AI ን በመጠቀም ዩቲዩብ ቻናላችሁን reused content አድርጎ ስለሚቆጥረው ሁሌም ትለፋላችሁ፣ ቻናላችሁ ግን በፍጹም አያድግም። ምናልባት የምትሰሯቸው ቪዲዮዎች ሙሉ በሙሉ በራሳችሁ የሰራችኋቸው ሊሆኑ ይችላሉ። እነዚህ የ Gemini AI tool ኦች ግን በፍጹም ላትጠቀሙም ትችላላችሁ። ቻናላችሁ ግን በ reused content ተጠቂ ተደርጎ ሊያዝ ይችላል። ስለሆነም ቻናላችሁ በ reused content የሚታገደው በምትለቁት ቪዲዮ ተመሳሳይነት ወይም ደግሞ ተቀራራቢነት እንዲሁም እርባና ቢስነት ብቻ ይሆናል ማለት ነው። ሁለተኛው ችግር አስተማሪ ወይም ደግሞ አዝናኝ ቁም ነገር የሌላቸው ቪዲዮዎች፣ low value video የምትጭኑ ከሆነ። ዩቲዩብ የቪዲዮቻችሁ ተመልካች ቁጥር ለመወሰን የተመልካቾቻችሁን የእይታ ባህሪ በቀጥታ ያጠናል። ስለዚህ AI ን በመጠቀም አማካይ የቪዲዮቻችሁ የመታየት ምጣኔ ምን ይመስላል፣ ቪዲዮቻችሁን እስከምን ድረስ ነው አይተው ሰዎች የት ላይ ዘግተው ይወጣሉ የሚለውን በትክክል ይመረምራል። የተመልካቾቻችሁን የተሳትፎ ሁኔታና ከቪዲዮቻችሁ ስር የሚሰጡትን comment አይነቱና ምንነቱን በትክክል ያጠናል። ከቪዲዮ ጋር ያለውን ዝምድናም ይረዳል። በተደጋጋሚ የሚመጡ ሰዎች ብድር ለመመለስ ነው ወይንስ ደግሞ ከቪዲዮቻችሁ ትምህርት ፍለጋ የሚመጡት የሚለውን በሚገባ ይረዳል። ስለሆነም ሰዎች ቪዲዮቻችሁን ከፍተው በፍጥነት ዘግተውት እንደገና ከወጡ ዩቲዩብ ያ የእናንተ ቪዲዮ በሰዎች ዘንድ ተፈላጊ አይደለም የሚል ትልቁን ግንዛቤ ስለሚይዝ ቻናላችሁን ለብዙ ሰዎች ተደራሽ እንዳይሆን ይዳርገዋል ማለት ነው። ከዚህ አንጻር የምትሰሯቸው ቪዲዮዎች ግልጽነት የጎደላቸው ከሆኑ፣ በሚፈለገው ልክ ትምህርት ሰጭ ካልሆኑና ቪዲዮቻችሁ ምንም የሚያስተላልፉት ቁም ነገር የሌላቸው ከሆኑ ሰዎች እስከ መጨረሻ እነዚያ ቪዲዮዎች አያዩላችሁም። በዚህ ምክንያት የዩቲዩብ Gemini AI ቪዲዮቻችሁ ብዙ ሰዎች እንዳያዩት ይከለክለዋል ማለት ነው። ሶስተኛው ጉዳይ ደግሞ በምትጭኑት ቪዲዮ የምትሰጧቸው መረጃዎች ተዛማጅነት የሚያጡ ከሆነ፣ SEO mismatch የሚኖር ከሆነ፣ ወደ ቻናላችሁ የምትጭኑት ቪዲዮ የሚኖረው title፣ thumbnail፣ description፣ የቪዲዮን ጭብጥ እንዲሁም ደግሞ በቪዲዮ የምትጠቀሙት ምስል የተለያየ ከሆነ ያንን ቪዲዮ በትክክል ማየት የሚገባቸው ትክክለኛዎቹ ሰዎች አይከፍቱትም ማለት ነው። ለምሳሌ በቪዲዮቻችሁ ርዕስ ላይ አሜሪካና ኢራን ተጣሉ የሚል ርዕስ ትሰጡትና ነገር ግን ደግሞ ውስጥ ላይ ከዚያ የተለየ የሆነ መረጃ የምታስተላልፉበት ከሆነ እናንተን ቪዲዮ ከፍተው ሳይጨርሱት ብቻ ሳይሆን ጀምረው በፍጥነት ዘግተውት ይወጣሉ። ይህ ችግር ደግሞ ዩቲዩብ ቻናላችሁን አሳሳች ይዘት በሚባል ጥቁር መዝገብ ላይ እንዲመዘገብ ያደርገዋል ማለት ነው።
በዚህ ምክንያት ቻናላችሁ በፍጹም አያድግም። ስለዚህ በቪዲዮቻችሁ ውስጥ የሌለ ነገር ግን ደግሞ አሳሳች የሆነ ርዕስና thumbnail፣ description፣ tag ና hashtag በፍጹም መጠቀም መቻል የለባችሁ። አራተኛው ችግር አሳሳችና ያልተረጋገጡ መረጃዎችን በቻናላችሁ ከለቀቃችሁ ቻናላችሁ አደጋ ውስጥ ነው። የዩቲዩብ AI system በዩቲዩብ ቻናላችሁ የምትጭኗቸውን ቪዲዮዎች ትክክለኛነት ስለሚያረጋግጥ ወቅቱ ያለፈባቸው አሳሳች የሆኑ ቪዲዮዎችን የምትሰሩ ከሆነ ቪዲዮቻችሁ በብዙ ሰዎች ዘንድ እንዳይታዩ ዩቲዩብ በራሱ ይከለክላቸዋል። በቻናላችሁ የተሳሳቱ፣ የተጋነኑና ወቅቱ ያለፈባቸው ቪዲዮዎችን ሰርታችሁ ከጫናችሁ ዩቲዩብ ቪዲዮቻችሁን እንዳይታዩ ያግዳቸዋል። በዚህ ምክንያት ቻናላችሁ በፍጹም አያድግም። ዩቲዩብ በ Gemini AI በመታገዝ ቪዲዮቻችሁ ውስጥ በምትናገሩት ብቻ ሳይሆን በፊታችሁ ገጽታ ጭምር ማስተላለፍ የምትፈልጉትን መልእክት በሚገባ ተንትኖ የቻናላችሁን እድገት በራሱ ይወስነዋል። ከዚህ ችግር መውጫ መንገዶቹ ደግሞ የመጀመሪያው ወቅታዊና የራሳችሁ ውጤት የሆኑ ቪዲዮዎችን መስራት ወይም ደግሞ በ AI የተሰሩ ቪዲዮዎች ከሆኑ የእናንተ የራሳችሁ አስተዋጽኦ ያለበት ማድረግ መቻል ይጠበቅባችኋል። ሁለተኛው መንገድ የምትሰሯቸው ቪዲዮዎች አስተማሪ ወይም ደግሞ አዝናኝ ቁም ነገር ሊኖራቸው ይገባል። ሶስተኛው አማራጭ ደግሞ ትክክለኛ የሆኑና ከቪዲዮዎቻችሁ ዋና ጭብጥ ጋር የሚገናኙ title፣ description፣ tag ና hashtag በሚገባ ማካተት መቻል ያስፈልጋችኋል። ይህንን ቪዲዮ አስተማሪ ቁም ነገር ካገኛችሁበት like ማድረግና ሌሎች በዚህ ችግር የሚሰቃዩ ዩቲዩበሮች ጋር እንዲደርስ share ማድረግ እንዳይረሳ። ለቻናሉ አዲስ ከሆናችሁ ቀጣይ የምለቃቸው ወቅታዊ የዩቲዩብ ቻናል ማሳደጊያ መላዎች እንዲደርሷችሁ subscribe በማድረግ የደውል ምልክቷን ማብራት ትችላላችሁ። በሌላ አስተማሪ ቪዲዮ እንገናኝ። ቻው ቻው።